ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በዓለም አቀፍ ደረጃ በርካታ ሀገሮች በብዙ የሚፈተኑበት፣ መሪዎች ድክመትና ብርታታቸው የሚለካበት ትልቁ መመዘኛ ነው። ያደጉትን ሀገራት ጨምሮ ብዙዎችን የሚፈትነው ለዜጎች በቂ የሥራ ዕድልን የመስጠት ጉዳይ እንደ ኢትዮጵያ ባሉ ታዳጊ ሀገራት ላይ ሲሆን ደግሞ ስፋቱም ክፋቱም ይበረታል። ዛሬ በየማስታወቂያ ቦርዱ ላይ ክፍት የሥራ ቦታ ዕድልን ሲያስሱ የምናያቸው የኮሌጅና የዩኒቨርሲቲ ምሩቃን፣ በየቦታው የሥራ ያለህ የሚሉ ወጣቶች የዚህ ችግር ውጤቶች ናቸው። ከኮሌጅና ዩኒቨርሲቲዎች የሚወጡትን ብቻ እንኳን ካየን ኢትዮጵያ በየዓመቱ ከ1.2 ሚሊየን በላይ ወጣቶችን አስተምራ እያስመረቀች ስራ ፍለጋ ወደ ገበያው ትሰዳቸዋለች። የአንዱ ዓመት ተመራቂዎች ስራን ሳያገኙ የቀጣዩ ዓመት እየተተኩ የሥራ አጡ ቁጥር እጅግ ጨምሮ በዓለም ከፍተኛ የሥራ አጥ ቁጥር ምጣኔ ካላቸው ሀገሮች አንዷ እንድትሆን አድርጓታል። ለመሆኑ ለዚህ ችግር ምን መላን እየሰጣችሁት ነው ብለን ከ2 ዓመት በፊት በኮሚሽን ደረጃ እንዲሰራ በመንግስት ወደ ተቋቋመው የፌዴራል የሥራ ዕድል ፈጠራ ኮሚሽን ሄደናል። በኮሚሽኑ የኮሚኒኬሽንና ሕዝብ ግንኙነት አማካሪዋ ተወዳጅ እሸቱ የችግሩን ክብደትና ስፋት ለማሳየት የማዕከላዊ ስታቲስቲክስ መረጃን ያነሳሉ።
በኢትዮጵያ ውስጥ ያለው unemployment rate ወይም የስራ አጥነት ምጣኔ 25% ነው ይላል የማዕከላዊ ስታቲስቲክስ ኤጀንሲ ጥናት። እዚህ 25% ማለት ከአራት ሰው አንድ ሰው ስራ የለውም ማለት ነው።
ኮሚሽኑ እመራበታለሁ ብሎ ባስቀመጠው ግብ መሰረት በየዓመቱ 3 ሚሊዮን የሥራ ዕድልን መፍጠር የሚል ግብ አስቀምጧል። ከኮሌጆችና ዩኒቨርሲቲዎች 1.2 ሚሊዮን ገደማ ተማሪዎች በየዓመቱ ከተመረቁ፣ በኮሚሽኑ ደግሞ ወደ 3 ሚሊዮን ገደማ የሥራ ዕድል በዓመት ከተፈጠረ ለምን የሥራ አጡ ቁጥር መቀነስ፣ የሥራ አጥነት ምጣኔው መሻሻል አቃተው የሚል ጥያቄን አንስተናል።
በደንብ ጥናት ይፈልጋል። ግን 1.2 ሚሊዮን ከዩኒቨርሲቲ ተመረቀ ማለት 1.2 ሚሊዮኑም ስራ ይይዛል ማለት አይደለም። አሉ እኮ አምና ተመርቀው የተቀመጡስ፣ ካቻምና ተመርቀው የተቀመጡስ፣ 5 ዓመት የሞላቸውስ፣ በገጠር በከተማ ያሉትስ? ለምሳሌ አንድ ቀላል example እንግዲህ behavior እና attitude ወይም ባህሪና የስራ አመለካከት ላይ እናወራ ካልን በግብርና ትምህርት ወይም በ agriculture ትምህርት ተመርቆ የመጣ አንድ ወጣት ገጠር ሄደህ ወይም እርሻ የሚታረስበት ቦታ ሄደህ ስራ ብትለው ፍላጎት አለው ወይ? 1.2 ሚሊዮኑ መንግስት ወስዶ ሊያስቀጥራቸው አይችልም። ስራ እድሎቹ አሉ። በ engineering ተምሮ ፋብሪካ ውስጥ ገብቶ መቀጠር ይፈልጋሉ። እድሉ ቢመቻችስ እዛ ላይ ገብቶ መስራት ይፈልጋሉ። ብዙ ጊዜ የምንጠይቀው ጥያቄ ይሄ ነው። ምን አይነት ስራ የምትፈልገው? 5,000 ብር፣ 7,000 ብር፣ 8,000 ብር የሚከፍል ስራ ካልከኝ፣ አይ እኔ እንኳን የ2,000 ብር ደሞዝ ስራ እንኳን አልፈልግም ነው የሚለው። ስለዚህ እነዚህን fact ኦች number ስትይዛቸው ነው በደንብ የሚታየው። የተመቻቸው የስራ እድል በሙሉ ተመርቆ በመጡ ተማሪዎች ይሞላል ማለት አይደለም።
ከዚህም በተጨማሪ በዓመት ውስጥ ከሚፈጠሩ የሥራ ዕድሎች ከፊሎቹ እንደ መንገድ ሥራ ያሉ የአጭር ጊዜ ስለሆኑ ዛሬ ተቀጠሩ የተባሉት ሰዎች ከወራት በኋላ ፕሮጀክቱ ሲያልቅ መልሰው ስራ አጥ ይሆናሉ ብለውናል። ባለፈው ዓመት በኮሮና ቫይረስ ምክንያት 330 ሺህ የሥራ ዕድሎች መልሰው መዘጋታቸውንም ነግረውናል። በቀጣሪዎች በኩል ሆነን ስናየው ደግሞ አንዳንዴ አስገራሚ መረጃዎችን እናገኛለን የሚሉት በኮሚሽኑ የኮሚኒኬሽን አማካሪዋ፣ ቀጣሪዎች የሥራ ማስታወቂያዎችን ብናወጣም በተለያየ ምክንያት የምንቀጥረው አጣን ይላሉ ሲሉ ነግረውናል። እንዴትና ለምን ለሚለው ጥያቄ ምላሻቸው ይህ ነው።
ቀጣሪዎች ሰው አጣን ይላሉ። ብዙ ሰው ባታይ የሚቀጠር ሰው የለም። ስራ ፈላጊዎች በየስራ vacancy በሚለጠፍበት ቦታ ላይ አሉ። ስራ ጠፋ፣ የሚሰራ የለም፣ ከትምህርት ቤት ተመርቆ ሰው ስራ አያገኝም ይለዋል። ይሄን ስታየው indicator ኡ ምንድን ነው? በመካከል ክፍተት አለ ማለት ነው። ስለዚህ የክህሎት ክፍተት አለ። አገሪቷ የምትፈልገው አይነት የስራ ዘርፎች ላይ በቂ ሰው የለም የሚለውን ያሳያል። ሌላኛው revise መደረግ ያለበት ፖሊሲ ካለ፣ ብዙ ጊዜ እንደውም አሁን እንደ ቀልድ እንደ meme መስሪያ ሆኗል። Engineering ተመራቂ ነው፣ engineering ተምሮ ስራ ማጣት። ይሄ ማለት ገበያው የሚፈልገው ነገር ላይ ጥናት ይፈልጋል ማለት ነው። በቀላሉ በባለፈው ሳምንት ያየነው የኢትዮ ጆብስ data እናያለን አንዳንድ ጊዜ ቁጥሮቹን፣ ምክንያቱም research ኡ እስከሚሰራ ድረስ indicative የሆኑ ነገሮችን በአብዛኛው ያሉት accounting፣ ህግ፣ secretarial sciences እንዲህ እንዲህ አይነት ስራ እድሎች ናቸው።
Engineering በጣም ትንሽ ከ accounting ጋር ስታስተያየው። እንግዲህ ኢትዮ ጆብስን ብቻ እንደ መረጃ ይዘን ነው። ሌሎቹን ብናይ ደግሞ በጋዜጣ ምናምን ቢወጡትን ብናይ እነዛ እነዛ ነገሮች። ስለዚህ አገሪቷ የምትፈልገውን የአይነት ሰው እያወጣን ነው ወይ ከትምህርት ቤት የሚለው ፖሊሲ ላይ እዚህ ያን ላይም በደንብ stress አድርጎ ጥናት ይፈልጋል።
በመንግስት ከሚፈጠረው የስራ ዕድል ባለፈስ የራሳቸውን የስራ ዕድል መፍጠር የሚፈልጉ ብዙ ሳንካ እየበዛባቸው እንደሚቸገሩ ይናገራሉ። ይህስ ችግር እንዴት ይፈታ ይሆን?
ለምሳሌ አንዱ የብድር ዋስትና ትልቁ challenge። ስራ ለመፍጠር ትፈልጋለህ፣ ከባንክ ገንዘብ ለመበደር ትሄዳለህ። ቤት ወይም መኪና ቋሚ ነገር አስይዝ ትባላለህ። ቋሚ ንብረት የሌለው ሰው ሀሳብ አለው፣ ተነሳሽነት አለው፣ ፋይናንስ ችግር ደግሞ አለበት። ስለዚህ እነዚህን እንዴት ነው መፈታት የሚችሉት እነዚህ የሚለውን ክፍተቶቹን እያየን የፖሊሲ advisory እንሰጣለን። ለምሳሌ ይሄ ነገር እንዲህ አላያችሁትም። በቅርቡ issue የሚደረገው የጥቃቅንና አነስተኛ ኢንተርፕራይዞች ስትራቴጂ ማሻሻያ ተሰርቷል። ጥቂት ጥቂት ሳምንታት ውስጥ announce ይደረጋል። እስከሚጸድቅ እየጠበቅን ነው። በጥቃቅንና አነስተኛ ኢንዱስትሪ ወይም ኢንተርፕራይዝ ሆኖ መስራት የሚፈልግ ሰው እንዲህ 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 ማነቆች አሉበት፣ በዚህ በዚህ መልኩ መፈታት ይችላል የፖሊሲ document። ስለዚህ ከላይ እስከታች ነው እያወራን ያለነው። ችግር በጣም ውስብስብ ነው። የአንድ አንድ ነገር መዘህ one solution for all problems አይነት ነገር የለውም።
የስራ አጥ ዜጎቻቸውን ችግር ፈትተው ስራ መስጠት የቻሉ የሚበዙት አገሮች ከዚህ ስኬት የደረሱበት ትልቁ መላ የግሉ ዘርፍ አቅም ፈጥሮ ብዙ ሰዎችን መቅጠር በመቻሉ እንደሆነ ይስማማሉ። እስካሁን ባለው እውነታ በተለያዩ ችግሮች ምክንያት ኢትዮጵያ እንዲህ አይነቱን ወግ ለማየት አልታደለችም። እናም ዛሬም ድረስ የሚበዛውን ሰራተኛ እየቀጠሩ ያሉት የመንግስት የግብርና፣ የኢንዱስትሪና የአገልግሎት ዘርፎች ናቸው። የስራ ዕድል ኮሚሽን የኮሚኒኬሽን አማካሪዋ ተወዳጅ እሸቱም የግሉን ዘርፍ ካላበረታን በተመሳሳይ አዙሪት ውስጥ መቀጠላችን የማይቀር ነው ብለውናል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።